ኪዳነ ምሕረት እመቤት እመቤት፣ ኪዳነ ምሕረት እመቤት እመቤት፣ ነይልን ነይልን ካለንበት፣ ነይልን ነይልን ካለንበት።
ብፅዓትና ብፁዓን። አንዲት ሴት ወደ ጌታችን መጥታ የተሸከመች ማኅፀንና የጠባሃቸው ጡቶች ብፁዓን ናቸው አለችው። ጌታችን አዎን፣ ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁት ናቸው አለ። ሉቃስ ምዕራፍ 11 ቁጥር 27። ሴቲቱ ለጌታ እናት ያቀረበችውን ምስጋና ክርስቶስ በመጀመሪያ አዎን ብሎ ተቀበለው። ቃላችሁ አዎን አዎን ወይም አይደለም አይደለም ይሁን ብሎ የተናገረው ጌታ አዎን ብሎ መናገሩ ትልቅ የማጽናት ንግግር ነው። ማቴዎስ ምዕራፍ 5 ቁጥር 37 ሆኖም ለእናቱ ማኅፀንና ጡቶች የቀረበውን የወንጌል መልክዓ ማርያም ምስጋና በአዎንታ ቢቀበለውም የሚበልጠው ነገር ግን ምን እንደሆነ ግን ተጨምሮ ተናገረ። ሴቲቱ ድንግል ማርያምን ያመሰገነቻት ጌታን በማኅፀኗ መሸከሟና ጡቶቿን በማጥባቷ ብቻ ነበር። እርግጥ ድንግሊቱ ለጸነሰችበት ማኅፀን እና ፈጣሪዋ ለመገበችባቸው ጡቶቿ ምስጋና እናቀርባለን። ሆኖም ጌታን ለመጽነስና ለማጥባት ያበቃት ከእግዚአብሔር ዘንድ የተነገራትን ቃል ሰምታ ማመኗንን በልቧ መጠበቋ ነው። ኤልሳቤጥ ለድንግል ምስጋና ስታቀርብም ጌታን ስለጸነሰች ከማመስገን ይልቅ ከጌታ የነገሩሽ ቃል ይፈጸማልና ያመንሽ ብፅዕት ነሽ ያለችውም እመቤታችን ለመውለድ የሚያበቃት እምነቷ ታላቅ በመሆኑ ነው። የሂፖ ሊቀ ጳጳስ አውግስጢኖስ ማርያም ብሩክት የሆነችው ጌታን ከመጸነሷ በፊት በእርሱ በማመኗ ነበር። የተሸከመች ማኅፀን የተመሰገነች ናት ሲባልም ይልቅስ ብፁዓን ቃሌን ሰምቶ የሚጠብቁት ናቸው። ስለዚህ ነው። በሥጋ ዘመዶቹ የሆኑትና በእርሱ ያላመኑት ሰዎች ጥቅማቸው ምንድር ነው? ድንግል ማርያም በልቧ በእምነት ባትጸንሰው ኖሮም በሥጋዋ ለመጸነስ ባልበቃች ነበር ብሏል። ለክርስቲያንም ሁሉ ተስፋው ይህ ነው። መልአኩ ሳትጸንስ በፊት ጌታ ካንቺ ጋር ነው እንዳላት ድንግል ማርያም ጌታን በማኅፀኗ ለመጸነስ ያበቃት አስቀድሞ በእምነት በልቧ ጸንሳው ስለነበር ነው። ጌታ በሥጋ የተወለደው አንድ ጊዜ ነውና እርሱን በሥጋ የመጸነስ ዕድል ከድንግሊቱ በቀር ለማንኛውም ሴት ሊደርሳት አይችልም። ሆኖም አንድ ተጨማሪ ዕድል ግን ለሴቶች ሁሉ ተሰጥቷል። አባ መቃራ ለአንዲት መነኩሲት እንዲህ ሲል እንደነገራት፣ እህት ሆይ፣ እመቤታችን ማርያም በማኅፀኗ እንደተሸከመችው አንቺም ጌታን በልብሽ ትሸከሚ ዘንድ ይገባሻል። እመቤታችን ጌታን በእምነት በመጸነስ ያገኘችውን ብፁዓን ክርስቲያኖች ሁሉ በእርሱ በማመን ያገኙታል። ቅዱስ ኤፍሬም ይህንን አንቀጽ በተረጎመበት ስፍራ የተሸከመች ማኅፀን የተመሰገነች ናት ይላል። ክርስቶስ ከጸነሰችው ድንግል በረከትን እየወሰደ በእርሱ ለሚያምኑበት ሁሉ ያድላቸዋል። ይህ በረከት አስቀድሞ ከድንግል ማርያም ጋር ብቻ የነበረ በረከት ነበር። አሁን ግን ከሚያምኑበት ሁሉ ጋር ለዘላለም ይኖራል። ብፁዓንስ ቃሉን ሰምተው የሚጠብቁት ናቸው የተባለውም ለዚህ ነው በማለት ያመነችው ብጽዕት ድንግል ማርያም ለምዕመናን ሁሉ የበረከት ምንጭ መሆኗን አስረድቷል። ቅዱስ ባስልዮስም ክርስቲያኖች ሁሉ የክርስቶስን ቅዱስ ሥጋውና ክቡር ደሙን ከመቀበላቸው በፊት እንዲጸልዩለት በደረሰው የውዳሴ አምላክ ጸሎት ላይ ድንግል ማርያምን እንዲህ ይላታል። ከንጹሐን ይልቅ ንጽሕት የኢየሱስ ክርስቶስ እናት ሆይ፣ በአንቺ የተጸነሰን አምላክ ዛሬ የምቀበለው ነኝ። አንቺ የኢየሱስ ክርስቶስ እናት እንድትሆኚ በሰው ሁሉ የደረሰ የአዳም ኃጢአት ስንኳ አልደረሰብሽም። እኔ ግን ኃጢአት የሠራው ስሆን ያንቺን ልጅ ኢየሱስ ክርስቶስን ልቀበል ወደ ቁርባን እቀርባለሁ። መሐሪት እናት ሆይ፣ ክፋቴ ብዙ ነውና እርሱን ስቀበል እንዲምረኝ እያዘንሽ አማልጅኝ። የእኔ መቀበል ክቡር ልጅሽን ማዋረድ መናቅ እንዳይሆን እርሱን ልጅሽን በምትቀበይበት ጊዜ የተደረገን ያንቺን መዘጋጀት፣ ያንቺን ትሕትና፣ ያንቺን ንጽሕና ስለ እኔ ፈንታ እንድታቀርቢልኝ እለምናለሁ። ይህ ከአባቶቻችን የተማርነው ወዳመነችው ብፅዕት የምናቀርበው ጸሎት ነው። የእርሷን ወደር የሌለውን እምነትና ቅድስና ባየን ጊዜ ከበረከቷ ቆርሳ ትሰጠን ዘንድ እንማጸናታለን። እርሷ ለእርሱ ማደሪያው የሆነችለትን አምላክ በሕይወታችን እንዲያድር እየናፈቅን እንለምናታለን። ድንግል ሆይ፣ ወደ አንቺ መጥቶ ጸጋን የተመላሽ ሆይ ደስ ይበልሽ ያለሽ መልአክ ዛሬም ወደ እኔ ይምጣ። ኃጢአት ያደቀቃት በሐዘን የተዋጠች ነፍሴን ከጸጋ የተራቆትሽ ሆይ ደስ ይበልሽ ይበላት። ጌታ በእኔ ልብ እንዳይጸነስ ያለ ኃጢአት መኖርን ስለማላውቅ እንዴት ይሆንልኛል ብልም ወደ አንቺ የመጣው መንፈስ ቅዱስ ወደ እኔ በምሕረት ይምጣ። በእስራኤል ልጆች ሰፈር መና እንደወረደ የልጅሽ ምሕረት በእኔ ላይ ይውረድ። አንቺ ድንግልናን ከማጣት እንደጋረደሽ እኔን ከኃጢአት ይጋርደኝ። አንቺ አምላክን ለመውለድ ያጸናሽ አብ እኔን ልጅሽን በማመን ያጽናኝ። አንቺ በማኅፀንሽ 9 ወር የጸነስሽው ጌታ እኔ ለደቂቃዎች እንኳን በልቤ እንድጸንሰው ፍቀጅልኝ። የጸነሱትን የኃጢአት ሐሳብ ከልቤ አውጥተሽ በሕሊናዬ ልጅሽ እንዲያድር ለምኝልኝ። ጌታን በእጆችሽ መሃል የያዝሽው ሆይ፣ አንቺ ጌታን ለዓመታት ታቅፈሽው ነበር። እኔ ግን ለአንድ ቀን እንኳን ሰውነቴ ከኃጢአት አርፎ እርሱም ብቻ ታቅፌ እንድውል ፍቀጅልኝ። እርግጥ ነው ወደ እኔ ልጅሽን ይዘሽ ስትመጪ እንደ ቤትልሔም የእንግዶች ማደሪያ የእኔም ልብ የብዙ እንግዳ ኃጢአቶች ማደሪያ ነውና ልጅሽን ለማስተኛት ቦታ የለኝም ብዬ የልቤን በር ልዘጋብሽ እችላለሁ። በሩም ብዘጋው ግን ልጅሽ እንደሆነ በደጅ ቆሞ ማንኳኳት እንደማይሰለቸው አውቃለሁ። ዮሐንስ ራእይ ምዕራፍ 3 ቁጥር 20። እኔ ፈቅጄ ባልከፍትለትም እንኳን የድንግልናሽን ማኅተም ሳይከፍት እንደተወለደ የእኔን የተዘጋም ልብ ሳይከፍተው መግባት አይሳነውም። ስለዚህ አመፄና እምቢታዬን ቸል ብለሽ ለልጅሽ ማደሪያ አድርጊኝ። አንቺ እርሱን ከወለድሽ ወዲያ በታተመ ድንግልና ጸንተሽ እንደኖርሽ ለልጅሽ ማደሪያ ሆኜ ለሌላ የኃጢአት ጽንስ ዳግም ማደሪያ እንዳልሆን ነፍሴን አትሚልኝ። የወለድሽው መድኃኒቴ እኔን ዙፋን አድርጎ ቢቀመጥ ሰዎች በእኔ እቅፍ ስላለ ብቻ በእኔ ምክንያት እንደ ሰብአ ሰገል እንደሚሰግዱለት በአንቺ ሲሆን አይቻለሁና ሰዎች በእኔ ምግባር ምክንያት ፈጣሪን መስደብ ትተው እጅ መንሻ ያቀርቡበት። ለልጅሽ በቀረቡ ስጦታዎች ተከብቤ ካንቺም ጋር ጌታ ሆይ ለአንተ የሚሰግዱልህ ሰዎች ዙሪያዬን ከበቡኝ፣ ለአንተ በቀረቡ ስጦታዎችም ዙሪያዬን ታጠርኩ ብዬ ላመስግነው። ድንግል ሆይ፣ አንቺን ያሳደደሽ ሄሮድስ እኔን የማያሳድደኝ ጌታ በእቅፌ ስለሌለ ነው። እኔ በልቤ ያነገስኩት የተወለደውን የአይሁድ ንጉሥ ስላልሆነ ሄሮድስ ከእኔ ጋር ጠብ የለውም። የሄሮድስን ሥልጣን አደጋ ላይ የሚጥል ንጉሠ ሰላም በእኔ እቅፍ የለም። አሁን ግን ፍቀጂልኝና ሄሮድስን ማስደሰት ትቼ ልጅሽን በልቤ ልቀበለው። የልቤን ክርስቶስ ሄሮድስ እንዳይገድልብኝ እኔም እንዳንቺ ልሰደድ። እርሱን አቅፌ መከራ ቢደርስብኝ እንኳ ጽናት እንደማገኝ ባንቺ አይቻለሁና የልጅሽን ፍቅር በልቤ አኑሪልኝ። ለ3 ቀናት ከፊትሽ ዞር ቢል ፍለጋ የወጣሽው ድንግል ሆይ፣ ከእኔ ሕይወት ልጅሽ ከተሰወረ ቆይቷልና ያለ እርሱ መሰንበት የማልችል የፍቅሩ ምርኮኛ አድርጊኝ።